ጨምሩ ጨምሩ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችም መዋደድ ፍቅርን ጨምሩ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 7። በእምነት ላይ የምንጨምረው ነገር አለ ወይ የሚለው በጣም አስፈላጊና ልንመልሰው የሚገባ ጥያቄ ነው። እግዚአብሔር በምሕረቱ በክርስቶስ በኩል ካዳነን በኋላ በዚህ እምነታችን ላይ መጨመር ያለብን ምንድን ነው? እምነት በቂ አይደለም እንዴ? አዎ፣ ድነት ለማግኘት የምንጨምረው ምንም ነገር የለም። እግዚአብሔር በክርስቶስ በማመናችን አዳነን፣ ከጨለማ ወደሚደነቅ ብርሃን አመጣን። ለደህንነታችን ከሞት ወደ ሕይወት ለመሻገራችን ያዋጣነው ምንም ነገር የለም። አመንን፣ ጸደቅን። ነገር ግን በእምነት መሠረት ላይ ሕንፃ ሆኖ ለመገንባት፣ ወደ እግዚአብሔርም ለማደግ፣ ወደ ፍጹም ሙላቱ ለመድረስ ትጋትን ማሳየት ይገባናል። ጴጥሮስ ጨምሩ ደግሞም ጨምሩ የሚለን በዚህ እድገት ላይ የምናሳየውን ትጋት ነው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ከላይ እንዴት ክፉ ከሆነው ዓለም ከጥፋት አምልጠን የሰማያዊው የበረከት ተካፋዮች እንደሆንን ከገለጸ በኋላ ነው ስለዚህ ብሎ የሚቀጥለው። እምነት መሰረት ነው። ድነት ስር ነው። ነገር ግን ድኛለሁ ብሎ እጁን አጥፎ የሚቀመጠውን ክርስቲያን እግዚአብሔር አይወደውም። እምነታችን በስራና በፍሬ መገለጥ አለበት። ስለዚህ በእምነታችን ላይ በጎነትን መጨመር አለብን። ጴጥሮስ ሲቀጥል በበጎነት ዕውቀትን፣ በእውቀት ራስን መግዛትን፣ በራስን መግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ በማለት ትጋትን አንዱን የመንፈስ ፍሬ በሌላኛው ላይ በመጨመር እንደሚገለጽ ይናገረናል። እነዚህ በእምነታችን ላይ ተጨምረው ቢበዙ በክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳንሆን ያደርገናል። በደህንነታችን ላይ የሚጨምሩት አንድም ነገር ባይኖርም የደህንነታችን መገለጫዎች ናቸውና በትጋት የመንፈስ ፍሬዎችን ልናፈራ ይገባል። ጸሎት። ጌታ ሆይ፣ በአንተ በማመኔ ስለሰጠኸኝ ዘላለማዊ ድነት አመሰግናለሁ። ደግሞም ያንን ድህነቱን በሥራና በፍሬ እንድገልጥ ትጋትን ጨምርልኝ። አሜን። እግዚአብሔር አምላክ በመጨመር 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 ይባርካችሁ። በትጋት በፊቱ በፍቅር ለመኖር ፍጻሜያችሁ እንዲያምር በነገር ሁሉ እግዚአብሔር ይቅደምላችሁ። ቀናችሁ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን።